ሰላም፣ እንዴት ናችሁ? የዚህ ቻናል ተከታታዮች፣ ዝናቡ ግርማ ነኝ። ዛሬ በአዲስ ሀሳብ ተገናኝተናል። ይህ ሀሳብ አብዛኞቻችን life ኣችን ላይ የሚያጋጥመን ነገር ነው ብዬ አስባለሁ እና በምንሰራቸው ስራዎች፣ በምንሄድበት መንገድ፣ በሚያጋጥሙን ሁኔታዎች ሁሉ የሚያጋጥመን አጋጣሚ ነው ብዬ አስባለሁ። ይህ አጋጣሚ ደግሞ ንዴት ነው። ንዴት የማይናደድ ሰው አለ ብዬ አላስብም እና ግን የሚናደድ ሰው ሙሉ ሁሉም በዝቶ ሳለ፣ የሚናደድ ሰው ብዙ ሆኖ ሳለ ግን ንዴቱን የሚይዝበት መንገድ እና ለዛ ንዴት የሚሰጠው response ደግሞ የሁሉም ሰው የተለያየ ነው ማለት ነው። እና ይህ የሚለያይ ከሆነ አብዛኞቻችን ንዴትን hold የማድረግ capacity እና ያንን አጋጣሚ በስነ ስርዓት የማሳለፍ potential የተለያየ ነው ማለት ነው። እና ያንን እንዴት ማሳደግ እንችላለን? Spiritual perspective ምን ይላል? እና ትልልቅ የሚባሉ ሰዎች እይታቸው ለንዴት ያላቸው እይታ ምንድን ነው የሚለውን አብረን እናያለን ማለት ነው። እና ንዴት እንዴት ነው የሚመጣው? ንዴት ምንድን ነው የሚለውን ለማታውቁ ደግሞ ንዴት አጋጣሚውን ስናይ ወይም ደግሞ የሚያናድደን word ውስጣችን ሲገባ፣ expect ያደረግነውን ሳናገኝ ስንቀር እና ሰዎች እኛ ከምንፈልገው ሁኔታ ወጣ ያለ ነገር ሲያደርጉ እንናደዳለን ወይም ደግሞ ለዛ ንዴት react እናደርጋለን ማለት ነው። ያ reaction ነው ንዴት የሚባለው። React ስናደርግ ንዴቱ እንዴት ይፈጠራል የሚለውን ደግሞ ስናይ ንዴት በመጀመሪያ ያ event እንደ stimuli ይወሰዳል ወይም ደግሞ እንደ trigger እንደሚያደርግ፣ እንደሚቀሰቅስ ነገር ይወሰድና ከዛ brain ኣችን በ image መልክ፣ በ voice መልክ እና በቪዲዮ መልክ ያየውን ይወስዳል። ከዛ ከወሰደ በኋላ ያ የወሰደው stimuli እንዲያነቃቃን ምን ያደርጋል ማለት ነው? Brain ኣችን መጀመሪያ ወደ ኩላሊታችን የሚልከው ሆርሞን አለ ማለት ነው። ያ corticotropin hormone ይባላል። Adrenocorticotropin ይባላል። ያ adrenocorticotropin hormone adrenal ኣችን ወይም ደግሞ adrenal cortex ውስጥ፣ ኩላሊታችን ውስጥ ያለው cortisol ን እንዲመነጭና አድሬናሊን ወደ ሙሉ body ያችን release እንዲደረግ ያደርጋል ማለት ነው። ያ release በሚደረግበት ጊዜ amygdala ውስጥ የመነቃቃት sense እንዲኖር body ያችንና sensory ነርቮቻችን ይታዘዛሉ። ከዛ ያ የታዘዘው ደግሞ ሰውነታችን react ማድረግ ይችላል። ሰው አሁን አይኑን ሊያፈጥ ይችላል። ከዛ በኋላ የመናደድ ድምፅ እንዲያወጣ ድምፅ ቦታው ይሄ የድምፅ ጉሮሮ የሻካራ እንዲሆን ሊያደርግ ይችላል። ከዛ ደም ስሮቹ እንዲገታተሩ የልብ ምቱ አብዝቶ ይጨምራል። ከዛ ልብ አብዝቶ በሚመታበት ጊዜ ደም ወደ ሰውነቱ በጣም ይረጫል። ያኔ eager ይሆናል፣ ይናደዳል ማለት ነው። በጣም የመናደድ ስሜቱ ይመጣል ማለት ነው። ይህንን ነው ንዴት የምንለው። ግን ንዴት ካለ ደግሞ ንዴትን በምን መልኩ ነው hold የምናደርገው? ንዴትን በምን መልኩ ነው የምናሳልፈው? ወይም ደግሞ ሁኔታዎችን እንዴት ነው የምንይዛቸው የሚለው ደግሞ የሁላችንም የቤት ስራና ጥያቄ ምልክት ሊሆን የሚገባ ነገር ነው። እና እንዴት ነው የሚመጣው? ንዴት ጥቅሙ ምንድን ነው? ለሰው ልጅ የሚያገለግለው ምንድን ነው? የሚሰጠው value ምንድን ነው? እኛ ላይ add የሚያደርገው ነገር፣ ሳይንሱ ስለ ንዴት ምን ይላል? Spirituality ውስጥ ምን ይላል የሚለውን አብረን እናያለን ማለት ነው። እና ንዴትን በዚህ መልኩ ካየን ትልልቅ ሰዎች ምን ይላሉ? አብርሃም ትዌርስኪ የሚባል እስራኤል ውስጥ የሚኖር ዶክተርና rabbi ነው። እና rabbi ማለት የአንድ የአይሁድ እምነት ቄስ እንደማለት ነው። እና ያ ሰው ሲናገር ብዙ መጽሐፎች ጽፏል። እና በዚህ በ addictive psychology የሚባለው ላይ ደግሞ PhD እንደሰራ ይናገራል ማለት ነው። እና ይህንን በሚልበት ጊዜ ንዴት የሚባለው ነገር፣ ንዴትን እሱ የሚያይበት dimension አንድ ሰው ለአንተ ቤት ኪራይ ሳይከፍል፣ የቤት ኪራይ ሳይከፍል አእምሮ ውስጥ በነፃ እንዲኖር መፍቀድ፣ ያን አንድ ሁኔታ ለአንተ ምንም ጥቅም ሳይሰጥ ውስጥ ላይ እንዲኖር ማድረግ ነው ይላል ማለት ነው። እና ዮሐንስ አፈወርቅ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅጉን የተከበረና በጣም ብዙ መጽሐፎችን የጻፈ፣ ብዙ ድርሳናትን የተረጎመ ሰው ነው። ይህ ሰው በሚናገርበት ጊዜ ምን ይላል? ቁጠኛ ሆነህ የተናገርከው ነገር፣ ምንም የተናገርከው ነገር እውነት ቢሆን እንኳን መጨረሻ ላይ ያጠፋዋል ወይም ደግሞ result ኡን የተበላሸ ያደርገዋል ይላል ማለት ነው። እና በተጨማሪ ደግሞ ቫሽዱፍ ጃጊ የሚባል ደግሞ አንድ spirituality ን በጣም world ላይ እያስፋፋ ያለ ሰው ሲናገር ደግሞ ምን ይላል? ስለ anger ሲናገር anger ከየትም አይመጣም። Anger የሚመጣው ከውጭ አይደለም። Anger የሚመጣው ውጭ ከምናየው world ወይም ደግሞ external environment ሳይሆን anger የሚመጣው ከውስጥ ነው። ውስጥ ማለት ደግሞ እሱ የሚያይበት perspective ምንድን ነው? አሁን የውስጣችን ኬሚስትሪያችን ሲቀየር ነው እንጂ የምንናደደው ንዴት ከዛ ከውጭ ስለመጣ አይደለም የምንናደደው ነው የሚለው ማለት ነው። እና ነቢዩ ሙሐመድ ደግሞ ሲናገሩ ምን ይላሉ? ለተከታዮቻቸው በሚናገሩበት ጊዜ ከኛ መሀል የሚበልጠው ወይም ደግሞ ከኛ መሀል ትልቅ የሚባለው ማን ነው ብሎ ተከታዮቻቸው በሚጠይቋቸው ጊዜ የተናገሩት ምንድን ነው? ከእናንተ መሀል ስሜቱን መቆጣጠር የሚችል፣ ንዴቱን ማርገብ የሚችል ነው ብሎ ተናግረዋል ማለት ነው። መጽሐፍ ቅዱስ ደግሞ ሲናገር ምን ይላል? ቁጡ ሰውነት እንደምትቃጠል እሳት ናት ይላል ማለት ነው። እና የሚቆጣ ሰው ብዙ ጊዜ ለጥፋት ይጋብዛል፣ መጥፎ ነገር ለማድረግ የተጋበዘ ይሆናል ማለት ነው። እና ይህ የሚሆን ከሆነ የንዴት ጥቅም ከብዙ aspect፣ ከሳይንሱ aspect ም ስናየው ሳይንሱ ምን ይላል? የሚናደድ ሰው፣ አብዝቶ የሚናደድ ሰው ለልብ በሽታ የተጋላጭ ይሆናል፣ ለድባቴ ስሜት ወይም ደግሞ ለ depression ተጋላጭ ይሆናል፣ ለጭንቀት ተጋላጭ ይሆናል እና ሌሎች በሽታዎች እንዲያጠቁት ደግሞ immune system ኡ የወረደ ይሆናል ማለት ነው። ምክንያቱም በምናደድበት ጊዜ brain ሴሎቻችን shrink ያደርጋሉ። 64 brain ሴሎቻችን shrink ያደርጋሉ። በምንስቅበት ጊዜ ደግሞ 17 የመሳቂያ ወይም ደግሞ ይሄ subliminal muscle ኦቻችን activated ይሆናሉ በምንስቅበት ጊዜ ማለት ነው። የትኛው ነው የሚቀለው? ሳይንሱ የሚያሳየው dimension ማለት ነው። እና ይህን ያህል የሚጎዳን ከሆነ ለምንድን ነው የምንናደደው? ለምንድን ነው ንዴት ላይ resent የምናደርገው ማለት ነው? ጸጸት አለ። ከዛ በኋላ ከተናደድን በኋላ የሚመጣ ጸጸት አለ። ያንን ጸጸት ደግሞ ለዘላለም ይዘን ስንቆይ ቂመኞች እንሆናለን። ከዛ ያ ቂም ደግሞ እየሰፋ ሲሄድ ሌላ ሰው ላይ ሌላ መጥፎ ነገር እንድናደርግ፣ ያንን ሰው በበቀል ውስጥ መጥፎ ነገር አድርገን እንድንጎዳው ሌላ contemplation ወይም ደግሞ የሀሳብ ድግግሞሽ አእምሯችን ውስጥ ይበዛል ማለት ነው። ስለዚህ ይህ ሁሉ የሚሆን ከሆነ ታዲያ ንዴታችንን control የምናደርግበት mechanism ምንድን ነው ወደሚለው ከመሄዳችን በፊት ግን ሳይንስ ምን ይላል? አሁን cognitive behavioral therapy በሚባል ጆርናል ላይ የታተመ አንድ ጥናት አለ። ያ ጥናት የሚያሳየው ምንድን ነው? የሚናደዱ ሰዎች አብዛኞቹ በሚናደዱበት ጊዜ ራሳቸው ለጭንቀትና ለ anxiety disorder እና ለ depression አብዝተው እንደሚያጋልጡ ነው ስታቲስቲክሱ የሚያሳየው ማለት ነው። እና በተጨማሪም ደግሞ ዶክተር ኢልመር የተባለ ዶክተር በሚያጠናበት ጊዜ ያገኘው ነገር ምንድን ነው? ከሚያጠናቸው ሰዎች መሀል የወሰደው የትንፋሻቸው በሚናደዱበት ጊዜ የሚያወጡት የንዴት እስትንፋስ፣ የንዴት ትንፋሽና ምራቃቸውን ወስዶ ነበር test ያደረገውና ያንን test በሚያደርግበት ጊዜ ያገኘው ምንድን ነው? Completely የወሰደው ነገር ወይም ደግሞ brown color ያለውን extraction ነው ማለት ነው። ያ extraction completely ወስዶ በላቦራቶሪ በሚገኙ mouse ኦች ላይ ወይም አይጦች ላይ በሚሞክርበት ጊዜ completely ነው የገደላቸው። እና አንድ ሰው በሚናደድበት ጊዜ ከሰውነቱ መርዝ እንደሚያመነጭ ነው conclusion ኑ የሚያሳየው። ስለዚህ በምናደድበት ጊዜ ራሳችንን ወደ መግደል capacity ውስጥ የሚያደርስ ነገር እየፈጠርን ነው ማለት ነው። እና አንዳንድ መጽሐፎች ደግሞ የሚያሳዩት ምንድን ነው? Feeding ecology፣ ስለ feeding ecology የሚያጠና ነገር ደግሞ አንድ መርዝ ቦታውን በቀየረ ቁጥር ማለት ነው። ለምሳሌ አንድ ትንሽዬ መርዝ አንድ አሞራ ቢበላው፣ ከዛ በኋላ ያንን አሞራ ደግሞ ሌላ ጅብ ቢበላው እና ያንን ጅብ ደግሞ ሌላ ትልቅ አውሬ ቢበላው እንደዚህ size ኡ እየጨመረ ነው የሚሄደው ማለት ነው። እና ሰውነታችን ውስጥ ያቺ ትንሽዬ ንዴት የምታመነጫት መርዝ ወደ ትናንሽ ሴሎቻችን ስትገባ ትንሽዬ ትመስላለች፣ ግን ወደ ሙሉ body ያችን በሚመጣበት ጊዜ ሰውነታችንና ሙሉ ደማችንን ነው የሚመርዘው ማለት ነው። እና ይህ ደግሞ ለጤናችን ቅድም ካልኩት ከሳይንስ perspective ራሳችንን depress ከማድረግ፣ energy ያችንን lower ከማድረግ፣ ለምንሰራው ስራ interest ከማጣት እና ከሰዎች ጋር ያለን ቀረቤታ ከመግታት ጋር አያይዞ በጣም ብዙ ጉዳቶች አሉት ማለት ነው። ታዲያ ይሄ ሁሉ ጉዳቶች ካሉት ደግሞ እንዴት ነው ንዴታችንን ልንቆጣጠርና ንዴታችንን calm አድርገን ወይም ደግሞ በቅዝቃዜ ውስጥ እና በማስተዋል ስሜት ውስጥ ልናሳልፍ የምንችለው የሚለውን ስንመለከት፣ በምትናደድበት ጊዜ የሞትህን ቀን አስብ ይላል ጥበበኛው ሲራክ መጽሐፍ ቅዱስ ላይ በሚጽፍበት ጊዜ ማለት ነው። እና ማሰብ ያለብን ነገር ምንድን ነው? ስንናደድ እየተጠቀምን ነው ወይስ እየተጎዳን ነው? ይሄ መጀመሪያ ለራሳችን ጥያቄ መሆን አለበት። የምናደደው ንዴት ጤናችንን ይጎዳዋል ወይስ አይጎዳውም? መጀመሪያ ያንን ማሰብ አለብን። ከዛ በኋላ የተናደድነው ንዴት consequence ኡ ምንድን ነው? ውጤቱ ምንድን ነው? እኛ ላይ የሚያመጣው ውጤት ነው። በመናደዳችን እኛ ላይ add የሚያደርገው value ምንድን ነው የሚለውን ራሳችንን መጠየቅ አለብን። ይህንን ሲያስረግጥልን ደግሞ ኤፒክቴተስና ኮንፊሽየስ ሲናገሩ ምን ይላሉ? "When anger comes, think of consequences" ይላል ማለት ነው። ንዴት በሚመጣበት ጊዜ ውጤቶቹ ምንድን ናቸው? የሚሰጠኝ ፍሬ ነገር ምንድን ነው የሚለውን አስብ የሚለውን ነገር ይወስዳሉ ማለት ነው። እና Finally ደግሞ ወደ ጸጸቱ በምንሄድበት ጊዜ ጸጸት የምትጸጸተው ከንዴት ተነስተህ ከመጣበት አጋጣሚ ያ ሰው ካናደደ ሁኔታው በመነሳት የምትፈጥረው ጸጸት ምንድን ነው? ጥቅሙ ምንድን ነው? ራስን ጠይቀህ፣ ራስሽን ጠይቀሽ ከዛ በኋላ መልስ ካለው really ተጸጸት፣ ችግር የለውም። የሚጠቅምህ ከሆነ ተጸጸት፣ ችግር የለውም። የሚጠቅምህ ከሆነ ተናደድ፣ ችግር የለውም። ውጤቱ በዚህ way ሄዶ የሚያግዝ ከሆነ፣ life ህን የተሻለ የሚያደርግ ከሆነ፣ ጤናህን ወደ ተሻለ ቦታ የሚመራው ከሆነ ተናደድ፣ ተጸጸት፣ ችግር የለውም። ግን እነዚህን ሁሉ ሳይንሱ በዚህ መልኩ እያስረገጠልህ spiritual የሆኑ ሰዎች እና ስለዚህ ያጠኑ ሰዎች ይሄን ያህል ከተናገሩ የአንተ መናደድ value ምንድን ነው? ሁኔታዎች ሊያናድዱ ይችላሉ፣ ግን response የምታደርግበትን mechanism ማሰብ አለብህ ማለት ነው። Response ማድረግ የምትችል ከሆነ ልክ እንደተንተከተከ ሽሮ ዝም ብለህ የምትገነፍል ከሆነ ሽሮ ቢገነፍል የሚያቆሽሸው ድስቱን ነው ይላሉ እናቶች ሲናገሩ ማለት ነው። ብዙ ጊዜ ቤት ላይ ትንንሽ ልጆች ሲናደዱና ሲያኮርፉ ማለት ነው። እና በተናደድክ ቁጥር ራስን ነው የምትመርዘው ወደሚለው consequence ይወስዳል ማለት ነው። እኛ አሁን ሳይንስ ውስጥ ምናምን እየገባን የምንረዳውን ነገር ግን እናቶቻችን ከብዙ ጊዜ በፊት በአባባል ውስጥ ገልጸውት እናገኘዋለን ማለት ነው። እና ማድረግ ያለባችሁ resentment ደግሞ ምንድን ነው? Resentment አንተ ራስህ መርዝ እየጠጣህ ነው። አንተ በጸጸት መሃል ስትሄድ መርዝ እያመነጨህ ነው። ሰውነትህ መርዝ እያመነጨህ እንደሆነ ቅድም ሳይንቲስቱ አረጋግጦልሃል። ግን አንተ ደግሞ ሌላ ሰው አንተ መርዝ እየጠጣ ሌላ ሰው እንደሚሞት እያሰብክ ነው። ቫሽዱቭ ጂጊ ሲናገር ምን ይላል? "Resentment is drinking a poison and thinking someone else is dying." አንተ ራስህ መርዝ እየጠጣ ሌላ ሰው እየሞተ እንደሆነ እያሰብክ ነው ማለት ነው። ስለዚህ በዚህ way የሆነ ንዴት በዚህ way እየሄደ በዚህ way life ውስጥ እየተከናወነ አንተ ግን ሌላ ሰው እየሞተ ነው ብለህ እያሰብክ ከሆነ ራስን እየገደልክ ነው። ስትናደድ የአእምሮ ሴሎች shrink ያደርጋሉ። የአእምሮ ሴሎች shrink ማድረግ ደግሞ ወደ dementia ወይም ደግሞ ወደ አልዛይመር፣ ወደ መርሳት በሽታ ይወስድሃል። ከዛ በኋላ immune system ን ማጣት፣ ለበሽታ የተጋለጥክ ትሆናለህ። ስትታመም ደግሞ ብዙ ነገሮች lose ታደርጋለህ። በምትታመምበት ጊዜ አንድ በሽታ ሲመጣ ሌላ በሽታ እንደሚጠራ ሁሉ ማለት ነው። ስለዚህ እነዚህን ነገሮች ሁሉ ከግምት በማስገባት በምትናደድበት ጊዜ እነዚህን ነገሮች ስታስባቸው የሚጠቅመኝ ነገር ምንድን ነው? Consequence ኡ ምንድን ነው? ውጤቱ ምንድን ነው? እና ለህይወት የሚሰጠው ለውጥ ምንድን ነው? በዛ ሰው ላይ በመናደዴ፣ በዛ ሰው ላይ ቂም በመያዜ የማገኘው ነገር ምንድን ነው? ያንን ሁኔታ ውስጤ ለብዙ ሰዓት በማብሰልሰሌ የማገኘው ጥቅም ምንድን ነው የሚለውን ነገር ለራስህ ስትጠይቅና ለዛ ትክክለኛ መልስ ስታገኝ መናደድን ማቆም ትጀምራለህ ማለት ነው። የፈለገ ሁኔታው የሚያናድድ ቢሆን እንኳን አንተ ቀዝቀዝ ብለህ ታየዋለህ። ከዛ react ከማድረግ እዛ ውስጥ ገብተህ ሌላ reaction ውስጥ ሌላ reaction ወይም ደግሞ ሌላ way of act ከመፍጠር ምን ማድረግ ትጀምራለህ? Response ማድረግ ትጀምራለህ ማለት ነው። Response ማድረግ ስትጀምር በዚህ way ማሰብ ትጀምራለህ። ከዛ ንቃተ ህሊና ደግሞ ያንን የሚቀበልበት መንገድ የተስተካከለ ይሆናል ማለት ነው። ንቃተ ህሊና በስነ ስርዓት ያንን ነገር ማስተናገድ ከጀመረ ንዴት ይቀንሳል። ቅድም የተናገርኩት cycle፣ ይሄ ንዴት የሚፈጠርበት cycle ይቀንሳል ማለት ነው። ንዴት የሚፈጠርበት cycle ከተቀነሰ ደግሞ የመናደድ tendency ይቀንሳል። የመናደድ tendency ከቀነሰ ደግሞ እነዚህ ነገሮች ሁሉ የሚፈጠሩት consequence ኦች ሁሉንም ትቀንሳቸዋለህ። ከሰው ጋር ያለውን relation ማስተካከል ትችላለህ። ጤና የተጠበቀ ይሆናል። ከዛ በኋላ ጸጸት ውስጥ ከሌለ ደግሞ የህሊና ሰላም ታገኛለህ። የህሊና ሰላም ደግሞ ደስተኛ እንድትሆን ያደርግሃል ማለት ነው። ስለዚህ እነዚህን ሁሉ ከግምት በማስገባት በምትናደድበት ጊዜ ምን ማሰብ አለብህ? Consequence ኡን ማሰብ አለብህ። እና ደግሞ በምትናደድበት ጊዜ የምትናደደው ነገር ለአንተ የሚሰጠው ጥቅም፣ ለአንተ life መሻሻል የሚያደርገው አስተዋጽኦ ምን እንደሆነ ማሰብ አለብህ። Spirituality aspect ኡን ማየት አለብህ። ትልልቅ ሰዎች ስለ ንዴት ምን ይላሉ የሚለውንም ከግምት ማስገባትና life ውስጥ እነዚህን implement አድርገህ ወይም ደግሞ ተግብረህ ውጤታማ መሆን መቻል አለብህ ማለት ነው። በአንድ ጊዜ ደግሞ perfect አይኮንም እና ሁል ጊዜ በልምምድ ማለፍ አለብህ። ዛሬ ከተናደድክ ዛሬ ለምንድን ነው የተናደድከው? ሂድና ቤት ሄደህ ጻፈው። ይሄ anger journal ይባላል ማለት ነው። Anger journal ማለት የተናደድክበትን consequence እንደዚህ እንደዚህ ሆነብኝ፣ እንደዚህ እንደዚህ ደረሰብኝ፣ ከዛ በኋላ ተናደድኩኝ፣ ከዛ ተናድጄ ምን አደረግኩኝ? ተናድጄ ያደረግኩት ደግሞ እንደዚህ እንደዚህ ነው። ተናደህ ያደረግከው መጥፎ ነገር ከሆነ ጥሩ ነገር ለማድረግ በሚቀጥለው ታስተካክላለህ ማለት ነው። ምክንያቱም ያንን መጻፍ ራስህ aware እንድታደርገው፣ እንድትረዳውና እንድትገነዘበው ስለሚያግዝህ ማለት ነው። ቤት ሄደህ ዛሬ ሰዎች ሆኑ ሰዎች እከሌ እከሌ እንደዚህ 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 ብሎ እንደዚህ ያስቀየመኝ፣ ከዛ በኋላ እንደዚህ አድርጌ በዚህ way እንደዚህ እንደዚህ react አደረግኩኝ፣ ከዛ react ባደረግኩት way እሱ እንደዚህ መለሰልኝ፣ የመለሰልኝ ነገር ጥሩ አይደለም፣ ይበልጥ ተናደድኩ። ከዛ በተናደድኩት ነገር ደግሞ ሌላ መጥፎ ነገር ተናገርኩ፣ ከዛ ሰው ጋር ተጣላሁ። ከዛ በኋላ እነዛ ምክንያቶች ሁሉ ጽፈህ ቤት ስታያቸው ያደረግከው ነገር ልክ ነው ወይስ አይደለም የሚለውን ደግሞ sure ትሆናለህ ማለት ነው። ሁል ጊዜ anger journal በጻፍክ ቁጥር፣ ይሄ ጆርናል ማድረግ፣ ሁል ጊዜ መጻፍ የምታይበትን dimension እንድታሰፋ ያደርግልሃል ማለት ነው። እና አንድ ጊዜ በተናደድከው ደግሞ አእምሮ በመጻፍ aware ስላደረገው፣ memory ው ስለተቀመጠ እንደዚህ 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 ሆነ እኮ ተናደህ ነበር። ስለዚህ ሌላ ተመሳሳይ የሆነ emotion ቢመጣ አእምሮ መናደድ የለብህም የሚለውን message ያደርጋል ማለት ነው። Message በሚያደርግበት ጊዜ ደግሞ አንተ ከመናደድ ራስን ትገድባለህ። ከዛ ረጋ ብለህ እንደዚህ ቢሆን እኮ መልካም ነው፣ እንደዚህ ብናደርግ ደግሞ የተሻለ ነው፣ እንደዚህ ቢሆን የተሻለ ውጤት እናመጣለን፣ በዚህ በዚህ way ተነጋግረን ቁጭ ብለን ብንፈታው እናስተካክለዋለን ብለህ የምታስብበትን mechanism ትፈልጋለህ። እንደ በሰለ ሰው ማሰብ ትጀምራለህ ማለት ነው። ስለዚህ እንደዚህ አይነት ስብዕናን ለመላበስ እንደዚህ አይነት way ኦችን ብትሞክሩ እና life ኣችሁ ላይ implement ብታደርጉ የተሻለ እና ውጤታማ የሚያደርጋችሁ ነው ብዬ አስባለሁ። ይህ ቪዲዮ ከተመቻችሁ like በማድረግ፣ ይጠቅማል ብላችሁ ካሰባችሁ ደግሞ ለሌላ ሰዎች share በማድረግ እና ደግሞ ሀሳብ አስተያየታችሁን ደግሞ comment ላይ በመጻፍ ተባበሩኝ። ለዚህ ቻናል ደግሞ ቤተሰብ ለመሆን ከፈለጋችሁ description box ላይ link አለላችሁ ወይም ደግሞ direct click በማድረግ subscribe ማድረጋችሁን እንዳትረሱ። ሁላችንም ወዳችኋለሁ። ሰላምና ፍቅር ለሀገራችን ይሁንልን። መልካም ቆይታ ይሁንላችሁ። ደህና ሁኑ።